በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረቱ አንደበት የተመሰገነ ይሁን። ይህ የሄኖኪቲ YouTube channel ነው። በዚህ የ YouTube channel የኦርቶዶክስ ተዋሕዶን አስተምህሮ የጠበቁ ትምህርቶችን፣ የተለያዩ መጽሐፍቶችን የምናገኝበት የ YouTube channel ነው። ለዚህም ቻናል አዲስ የሆናችሁ subscribe እና like በማድረግ ቤተሰብ እንዲሆኑ እንጋብዞታለን። እንዲሁም ይህ ቪዲዮ ለሌሎች ሰዎች እንዲደርስ like፣ share በማድረግ መንፈሳዊ አገልግሎት እንዲሰፋ እናድርግ። ዛሬ የምናየው ስለ ሱባኤ ነው። ሱባኤ ምንድን ነው? ሱባኤ መቼ ተጀመረ? ሱባኤ ለምን አስፈለገ? እንዲሁም የሱባኤ አይነቶችና ሌሎችም ርዕሶችን እያነሳን የምናየው ይሆናል። መልካም ቆይታ ይሆንልን። ሱባኤ ማለት ምን ማለት ነው? ወይም ሱባኤ ምንድን ነው? ሱባኤ በሰዋስዋዊ ትርጉም ሰባት ማለት ነው። ሱባኤ በመንፈሳዊ አተረጓጎም አንድ ሰው ከዚህ ቀን እስከዚህ ቀን በጸሎት ከፈጣሪ ጋር አገናኛለሁ ብሎ የሚያቅደው መንፈሳዊ እቅድ ነው። 7 ቁጥር በእስራኤላውያን ዘንድ በስራም በቃልም የሚገለጥ ፍጹም ቁጥር ነው። ለምሳሌ ፈጣሪ ዓለማት እግዚአብሔር በሰባተኛው ቀን ስነ ፍጥረትን ከመፍጠር ማረፉን እንዲሁም ለጸሎት የሚተጉ ምዕመናን በቀን ለ7 ጊዜ ማመስገናቸውን የ7 ቁጥርን ፍጹምነት ያመለክታል። ከዚህ አንጻር አንድ ሰው ለ7 ቀናት ቢጾም አንድ ሱባኤ ጾመ ይባላል። ለ14 ቀን ቢጾም ደግሞ 2 ሱባኤ ጾመ እያለ እየጨመረ ይሄዳል ማለት ነው። ሱባኤ መች ተጀመረ? ሱባኤ የተጀመረው ከውድቀት በኋላ በመጀመሪያው ሰው በአዳም ነው። ቅዱሳን መላእክት አዳምን ጸሎት መጸለይን እንዳስተማሩት የቤተ ክርስቲያን ሊቃውንት ይናገራሉ። መላእክት ለአዳም የጊዜያትን ስሌት አስተምረውት ነበር። አዳም ጥፋቱን አምኖ ከባህር ውስጥ ሱባኤ በመግባቱና በመጸለዩ እግዚአብሔር በማይታበል ቃሉ እንዲህ ብሎ ቃል ገባለት። ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ሲልም ቃል ኪዳን ገብቶለታል። ሱባኤ ለምን አስፈለገ? የሰው ልጅ ኃጢአት በሚስማማው የስጋ ሰውነቱ ዘወትር ፈጣሪውን ይበድላል። በፈጸመው በደል ሕሊናውን ይወቅሰዋል፣ ይጸጸታል። በመጀመሪያ ደፍሮ በሰራው ኃጢአት በኋላ ይደነግጣል። ይህ በማንኛውም ሰብአዊ ፍጡር ሕሊና ውስጥ የሚፈራረቅ ጉዳይ ነው። በዚህ ጊዜ የፈጣሪውን ይቅርታ ለማግኘት ያስባል፣ ይተክዛል። ሰውነቴ በእግዚአብሔር ሕግ ደስ ይለኛል፣ ነገር ግን በብልቶቼ ባለ በኃጢአት ሕግ የሚማርከኝ ሌላ ሕግ አያለሁ። እኔም ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል እንዳለ ቅዱስ ጳውሎስ ወደ ሮሜ ሰዎች ምዕራፍ 6 ላይ ከቁጥር 22 እስከ 25 ላይ። ሰው በደፋርነቱ የኃያሉን አምላክ ትእዛዝ በተላለፈ ጊዜ የትካዜ ሸክም ሲያስጨንቀው ሸክሙን የሚያቃልልበትና የሚያስወግድበት መንፈሳዊ ጥበብ ከቸሩ ፈጣሪ ተሰጥቶታል። ይኸውም በጥቂት ድካመ ሥጋ ጸጋ እግዚአብሔርን የሚያገኝበት ስርዓት ሱባኤ ነው። ከጥንት ጀምሮ እስከ ዛሬ ድረስ አንድ ሰው በትካዜ ሸክም መንፈሱ ሲታወክ የነፍስና የስጋ ጸጥታውን ለመመለስና ለማስከበር መጾምና መጸለይ ግድ ይሆንበታል። በዚህ ጊዜ አመክሮ ወይም ሱባኤ ይገባል። ሱባኤ የሚገባውም ከዚህ በታች ለተዘረዘሩት መሰረታዊ ጉዳዮች ነው። አንደኛ፣ እግዚአብሔርን ለመማፀን ነው። ሰው ሱባኤ ከሚገባባቸው መሰረታዊ ጉዳዮች አንዱ እግዚአብሔርን ለመማፀን ነው። ማንኛውም ሰው ሱባኤ ሲገባ በቁርጥ ወደ ፈጣሪው የሚያቀርበው ተማጽኖ ሊኖረው ይገባል። ምንም የምንጠይቀው ወይም የምንማጸነው ነገር ሳይኖር ሱባኤ ብንገባ የምናገኘው መልስ አይኖርም። ያለምንም ቅድመ ሁኔታና ዝግጅት ሱባኤ የሚገቡ ሰዎች ከሱባኤ በኋላ ምን እንደተመለሰላቸው የሚያውቁት ነገር ስለማይኖር ሱባኤ በመግባታቸው የሚያገኙ ጥቅም የለም። ስለዚህ ሱባኤ ከመግባታችን በፊት ሱባኤ የምገባው ለምንድን ነው በማለት ራሳችንን መጠየቅ ይኖርብናል። ለምሳሌ አንድ ክርስቲያን በግል ሕይወቱ ዙሪያ ስለ አገር ሰላም፣ ስለ ጓደኛው ጤና ወዘተ ስለመሳሰሉት ጉዳዮች ፈጣሪውን በጸሎት ይማጸናል። በዚህ ጊዜ በግል ሕይወትም ሆነ በአገር ጉዳይ ለገባው ሱባኤ ወዲያውኑ መልስ ሊያገኝ ይችላል። መልሱ ሊዘገይም ይችላል። በዚህ ጊዜ ትዕግስት ይጠይቃል። ለምን ላቀረብኩ ጥያቄ ቶሎ ምላሽ አልተሰጠኝም በማለት ማማረርና እግዚአብሔርን መፈታተን ተገቢ አይደለም።
እግዚአብሔር ስራውን የሚሰራበትና ለሚማጸነው መልስ የሚሰጥበት የራሱ ጊዜ አለውና። በዚህ ላይ በጓደኛ ውድቀት ምክንያት ሱባኤ ገብቶ አንድ ሳምንት ውስጥ መልስ ያገኘ የአንድ ገዳም አገልጋይን ታሪክ መመልከት ተገቢ ነው። ወንድሞች ለተልእኮ በወጡበት ወቅት አንዱ ድቀት አግኝቶት ያድራል። በነጋታውም ወንድሜ እኔ ድቀት አግኝቶኛልና እንግዲህ ወዲህ ተመልሼ ከዚያ ገዳም አልሄድም ይለዋል። ዓለሙን መስዬ እኖራለሁ አለው። እርሱም እኔም እንዳንተ ድንቀት አግኝቶኛል፣ ይልቁንስ ሄደን ኃጢአታችንን ለመምህራችን ንስሐችንን ነግረን ቀኖናችንን ተቀብለን እንደ ቀድሞ ሆነን እንኖራለን ብሎ አጽናንቶ ይዞት ሄደ። ሄደውም ለመምህራቸው ንስሐቸውን ነግረው ቀኖናቸውንም ተቀብለው አንድ ሱባኤ ቀኖና እንዳደረሱ ኃጢአት ስላላደረገው ወንድምህ ይቅር ብዬሃለሁ የሚል ድምፅ አሰምቶታል። መጽሐፈ ዜና አበው ላይ አለ። ከላይ ታሪካቸው የሰፈረው የገዳም አገልጋዮች ለአገልግሎት በተላኩበት አገር አንዱን ድቀት አግኝቶት በዝሙት ሲወድቅ ጓደኛው እንደርሱ ድቀት እንዳገኘው አድርጎ ጓደኛውን በማጽናናትና ወደ ገዳም በመመለስ በአንድነት ሆነው ሱባኤ ገብተው በዛም ሱባኤ 7 ቀን እንደጨረሱም የወደቀው አገልጋይ ኃጢአት ሳይሰራ ላንተ ብሎ ሱባኤ ስለገባ ወንድምህ ስል ይቅር ብያለሁ የሚል ፈጣሪ ምላሽ ከእግዚአብሔር ዘንድ አግኝቷል። ስለዚህ በግል ሕይወታቸውም ሆነ በጓደኛችን ሕይወት ዙሪያ ሱባኤ ስንገባ እግዚአብሔር ፈጣን ወይም የዘገየ መልስ ሊሰጠን ስለሚችል በትዕግስት መጠበቅ ይኖርብናል። ሁለተኛው ስንሄድ ደግሞ ከቅዱሳን በረከት ለመሳተፍ ነው። ቅዱሳን አባቶቻችንና ቅዱሳት እናቶቻችን የተጋደሉትን ተጋድሎ በማዘከር ቃል ኪዳን በተሰጣቸው ገዳማትና አድባራት የሚገባ ሱባኤ የቅዱሳን በረከት ተካፋይ ያደርጋል። ቅዱሳን በሚጋደሉበት ቦታ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ ስም እሰጣቸዋለሁ፣ የማይጠፋ የዘላለም ስም እሰጣቸዋለሁ ተብሎ እንደተጻፈው ትንቢተ ኢሳይያስ ላይ በማለት እግዚአብሔር ቃል ኪዳን ስለገባላቸው ሱባኤ በመግባት ከበረከታቸው መሳተፍ ይቻላል። በጾመ ነቢያት የነቢያትን፣ በጾመ ሐዋርያት የሐዋርያትን፣ በጾመ ፍልሰታ የእመቤታችንን በረከት ለመሳተፍ ሱባኤ መግባት ከጥንት ጀምሮ የነበረና ወደፊትም የሚኖር የቤተ ክርስቲያን ስርዓት ነው። ዛሬ ይህን ስርዓት በመከተል የልዩ ልዩ ቅዱሳንን በረከት ለመቀበል ወይም ለመሳተፍ የቅዱሳን አጽም ካረፈበት ገዳም በጾም፣ በጸሎት፣ በጉልበትም ገዳማትን በማገልገል የቅዱሳንን በረከት ደጅ የሚጠኑ ምዕመናንና መናንያን በየገዳማቱ እጅግ በርካታ ናቸው። ይኸውም በመጽሐፈ ነገሥት ካልዕ ምዕራፍ 2 ቁጥር 9 ላይ እንደተመለከተው ነቢዩ ኤልሳዕ መምህሩን ኤልያስን በማገልገል የኤልያስ በረከት በኤልሳዕ ላይ እጥፍ ሆኖ አድሮበታል። ይህን አብነት በማድረግ በየገዳማቱ ሁሉንም ነገር በመተው የሚኖሩ መናንያንን ያገለገሉበትን ገዳም አባት በረከት በእጥፍ እየተቀበሉ ለሌሎችም የሚያቀብሉ አባቶች በየገዳማቱ አሉ። ይህ በእንዲህ እንዳለ ሆኖ በስመ ገዳማውያን የምዕመናን ገንዘብ የሚዘርፉና የእውነተኛ መነኮሳትንና መናንያንን የተቀደሰ ሕይወት የሚያጎድፉ ሰዎች መኖራቸውንም መገንዘብ ያስፈልጋል። የመጨረሻውና ሶስተኛው የተሰወረ ምስጢር እንዲገለጥልን ነው። በዘመነ ብሉይ እግዚአብሔር ለአንዳንድ ነገስታት ራእይ በማሳየት ምስጢርን ይሰውርባቸው ነበር። ለምሳሌ የግብፁን ፈርዖንን፣ የባቢሎኑን ናቡከደነጾርና ብልጣሶርን መጥቀስ ይቻላል። እነዚህ ነገስታት በግል ሕይወታቸውም ሆነ በአጠቃላይ ለሕዝቡ ትምህርት በሚሆን መልኩ ወደፊት ሊፈጸም የሚችል ራእይ ቢያዩም ቅሉ ራእዩን በትክክል ተረድተው እንዲህ ይሆናል የማለት ብቃት አልነበራቸውም። ስለዚህም በዘመናቸው ይኖሩ የነበሩትን ነቢያትን ሱባኤ ገብተው የህልማቸውን ትርጉም እንዲነግሯቸው ይማጸኗቸው ነበረ። ነቢያትም ሱባኤ በመግባት ነገስታቱ ያዩትን የሚስጥረ ስጋዌ ነገርና የመንግስታቸውን አወዳደቅ ገልጠው ያስረዷቸው ነበረ። ትንቢተ ዳንኤል ምዕራፍ 5 ላይ ተገልጿል። እንደዚሁም ቅዱሳን በየራሳቸው ያዩት ራእይ ምስጢር ሲከደንባቸው የራእዩን ምስጢርና ትርጉም እንዲገለጥላቸው ሱባኤ ይገባሉ። እግዚአብሔርም በንጽህና ሆነው የገቡትን ሱባኤ ተመልክቶ ምስጢር ይገልጥላቸዋል። ለምሳሌ ነቢዩ እዝራ የመጽሐፍትን ምስጢር እንዲገለጥለት ሱባኤ ቢገባ የጠፉትን የብሉይ ኪዳን መጽሐፍትን ዳግም መልሶ ለመጻፍ ችሏል።
የሱባኤ አይነቶች። የሱባኤ አይነቶች በሶስት ተከፍለው እናያቸዋለን። አንደኛው የግል ሱባኤ ወይም ዝግ ሱባኤ ይባላል። ሁለተኛው የማህበር ሱባኤ ይባላል። ሶስተኛው ደግሞ የአዋጅ ሱባኤ ይባላል። የመጀመሪያውንና የግል ሱባኤ ወይም ዝግ ሱባኤ የሚለውን ስናይ የግል ሱባኤ አንድ ሰው ብቻውን ሆኖ በቤትና በአመቺ ቦታ የሚይዘው ማንም ሰው ሳያየው በግሉ የጸሎት በዓቱን ዘግቶ በሰቂለ ሕሊና ሆኖ ፈጣሪውን ብቻ እንዲያየውና እንዲሰማው በህቡዕ የሚፈጽመው ሱባኤ ነው። የማቴዎስ ወንጌል ምዕራፍ 6 ከቁጥር 5 እስከ 13 ላይ ተቀምጦልናል። በዚህ አይነት መንገድ አንድ ሰው ሱባኤ ሲገባ ዘጋ ይባላል። ዝግ ሱባኤ የያዘ ሰው የሚያስፈልገውን ነገር ይዞ ወደ በዓቱ ከከተተ በኋላ ሱባኤው እስኪፈጸም ድረስ ከሰውም አይገናኝም። ሁለተኛው የማህበር ሱባኤ የምንለው ሲሆን የማህበር ሱባኤ የሚባለው ካህናት፣ ምዕመናንና ወንዶችና ሴቶች፣ ሽማግሌዎችና ወጣቶች በአንድነት ሆነው በቤተ ክርስቲያን አመቺ በሆኑ ቦታዎች ሁሉ ተሰባስበው የሚገቡት ሱባኤ ነው። በብሉይ ኪዳን የነበሩ ምዕመናን ወደ እግዚአብሔር ቤት በመሄድ ይጸልዩ ነበረ። አንደኛ ሳሙኤል ምዕራፍ 1 ከቁጥር 1 እንዲሁም የሉቃስ ወንጌል ምዕራፍ 18 ከቁጥር 10 እስከ 14 ተቀምጦልናል። በአዲስ ኪዳንም የሐዋርያት ተከታዮች የሆኑ መነኮሳት፣ ካህናትና ምዕመናን በገዳማት፣ በአድባራት፣ የሰንበት ትምህርት ቤት ተማሪዎች፣ የጽዋ ማህበርተኞች ስለ ማህበራቸውና ጥንካሬና ከማህበርተኞቹ መካከል አንዱ ችግር ሲገጥመው የማህበር ሱባኤ ይይዛሉ። የመጨረሻውና ሶስተኛው የአዋጅ ሱባኤ ይባላል። የአዋጅ ሱባኤ በሀገር ላይ ድንገተኛ አደጋ፣ ቸነፈርና ጦርነት ሲከሰት እንደዚሁም ለማህበረ ምዕመናን አስጊ የሆኑ መቅሰፍት ሲመጣ እግዚአብሔር መዓቱን በምሕረት ቁጣውን በትዕግስት እንዲመልስ የሚያዝ የሱባኤ አይነት ነው። ለዚህ አይነቱ ሱባኤ የነነዌ ሰዎችና በፋርስ በስደት ይኖሩ የነበሩ እስራኤላውያን ምሳሌዎች ናቸው። የነነዌ ሰዎች የዮናስን ስብከት ሰምተው ከሊቅ እስከ ደቂቅ ድረስ ለ3 ቀናት ከመብል ከመጠጥ ተከልክለው በመጾም በመጸለያቸው እግዚአብሔር መዓቱን በምሕረት ቁጣውን በትዕግስት መልሶላቸዋል። ሌላው በፋርስ በስደት ይኖሩ የነበሩ አይሁድ በአስቴር ትእዛዝ የያዙት ሱባኤ ተጠቃሽ ነው። በዚያን ዘመን አይሁድ በያሉበት እንዲገደሉ አርጤክስስ በማዘዙ ከዚህ የጅምላ ጭፍጨፋ ለመዳን አይሁድ በአዋጅ ሱባኤ ገብተዋል። አስቴር ገብታ ንጉሱን ስታናግረው ሌላው ሕዝብ በውጭ አዋጅ አውጀው ሱባኤ ገብተው ፈጣሪያቸውን ተማጽነዋል። መጽሐፈ አስቴር ምዕራፍ 4 ከቁጥር 16 እስከ 28። በአገራችን በኢትዮጵያ ይህን የመሰለ የአዋጅ ሱባኤ በአፄ ምኒልክ ዘመነ መንግስት ተደርጓል። ፋሽስት ጣሊያን አገራችንን በመውረር ኢትዮጵያን ቅኝ ተገዥ ለማድረግ ድንበሯን አልፎ በመጣበት ወቅት ንጉሠ ነገሥት ምኒልክ ጉልበት ያለህ በጉልበትህ፣ ጉልበት የሌለህ በጸሎትህ እርዳኝ በማለት የአዋጅ ሱባኤ መያዛቸው ይነገራል። በዚህም መሰረት በየገዳማቱ ምህላ ተይዟል። ንጉሱም ታቦተ ጊዮርጊስን ይዘው ዓለምን እጅግ ባስደነቀ መልኩ ጥቁሮችን ለነፃነታቸው እንዲነሳሱ የሚያስችል ፋና ወጊ የሆነ ድል አግኝተዋል። አገራችን ለቅኝ ግዛት ያሰበውን ፋሽስት ጣሊያንን በማሸነፍ በከፍተኛ ስሜት የምናስታውሰው ታሪክ ነው። የሱባኤ ቅድመ ዝግጅት። ሱባኤ መግባት የሚፈልግ ምዕመን ቀድሞ ዝግጅት ማድረግ ይኖርበታል። ያለምንም ዝግጅት ሱባኤ መግባት ለፈተና ያጋልጣል። ስለዚህ ቅድመ ሱባኤ፣ ሱባኤ ከመግባት አስቀድሞ፣ ጊዜ ሱባኤ ወይም በሱባኤ ጊዜ እና ድህረ ሱባኤ ከሱባኤ በኋላ ዝግጅት ማድረግ አስፈላጊ ነው። የመጀመሪያውና አንደኛው ቅድመ ሱባኤ ወይም ሱባኤ ከመግባታችን አስቀድመን ምን ማድረግ አለብን የሚለውን እንመለከታለን። በመጀመሪያ ሱባኤ የምንገባበትን ምክንያት ለይቶ ማወቅ አስፈላጊ ነው። አንድ ሰው ሱባኤ የሚገባበትን ዓላማ ለይቶ ካስቀመጠ ከሱባኤ በኋላ የሚጠበቀውን ነገር ማግኘት አለማግኘቱን ይረዳል። ይህ ሳይሆን ሱባኤ ቢገባ ከሱባኤ በኋላ የጠየቀው ነገር ስለሌለ ድካሙ ዋጋ ያጣል። ስለዚህ ሱባኤ ከመግባታችን በፊት ለምን ሱባኤ ለመግባት እንዳሰብን ለይተን ማወቅ ይኖርብናል። ሱባኤ ለመግባት የወሰንበትን ምክንያት ከለየን በኋላ ምክንያታችንን ይዘን የንስሐ አባታችንን ማማከር ያስፈልጋል። ምክንያቱም በምክረ ካህን መጓዝ ክርስቲያናዊ ግዴታ ነው። ከዚህም ባሻገር በአባትነታቸውና በሕይወት ልምዳቸው ምን ማድረግ እንደሚገባን ምክር ለማግኘት እገዛ ያደርጉልናል። ስለሆነም ቅድመ ሱባኤ ከንስሐ አባት ጋር መመካከር ተገቢ ነው። ለምሳሌ አንድ ሰው በሱባኤ ወቅት ልዩ ልዩ ፈተናዎች ቢያጋጥሙት የተሰጠውን ምክር በመጠቀም ፈተናውን ለመቋቋም ይችላል። እንደዚሁም የንስሐ አባቱ በሱባኤ ወቅት በጸሎት እንዲያስቡት መማከር ከአንድ ምዕመን ይጠበቃል። ሱባኤ ለመግባት ስናስብ ለምን ያህል ቀናት መቆየት እንዳለብን መወሰን ያስፈልጋል። ሱባኤ ከዚህ እስከዚህ ቆያለሁ ብለን እቅድ የምንይዝበት ነው። እንደ አቅማችንና እንደ ችሎታችን መጠን ከዚህ ቀን እስከዚህ ብለን በመወሰን ሱባኤ መግባት ተገቢ ነው። ለምሳሌ ምንም አይነት ልምድ ሳይኖረው አንድ ሰው በዋሻ ዘጋለሁ ቢል ከጥቅሙ ጉዳቱ ሊያመዝን ይችላል። ምክንያቱም በሱባኤ ወቅት ፈተና ስለሚበዛ የሚመጣበትን ፈተና መቋቋም ባለመቻሉ ሱባኤውን ሊያቋርጥ ይችላል። ስለዚህ ቅድመ ሱባኤ አቅምንና ችሎታን አገናዝቦ መወሰን ተገቢ ነው። ሌላው ቅድመ ሱባኤ ለሱባኤ ተስማሚ የሆነ ወቅትና ቦታ መምረጥ ተገቢ ነው። በቤተ ክርስቲያን በአብዛኛው ሱባኤ የሚገባው አጽዋማትን ተከትሎ ነው። ስለዚህ ሱባኤ የምንገባበት ወቅት የጾም ወቅት መሆኑን አለመሆኑን መለየት ያስፈልጋል። በአጽዋማት ወቅት የሚያዝ ሱባኤ ሱባኤ ለሚይዘው ሰው ጠቀሜታው እጅግ የጎላ ነው። ምክንያቱም በአጽዋማት ወቅት ብዙ አባቶች ሱባኤ ስለሚይዙ ከአባቶቻችን ጸሎት ጋር ልመናችንና ጸሎታችን ሊያርግ ይችላል። ስለዚህ ወቅትን ለይቶ ማወቅ ያስፈልጋል። ከዚህ ላይ ከወርሃ አጽዋማት ውጪ ሱባኤ አይያዝም ማለት አይደለም። አንድ ሰው ፈተና ካጋጠመው በማንኛውም ጊዜ ሱባኤ ሊገባ ይችላል። ከዚህም ባሻገር ሱባኤ የምንይዝበትን ቦታ መምረጥ አለብን። ለሱባኤ የምንመርጣቸው ቦታዎች ለፈተና የሚያጋልጡ መሆናቸውን ማረጋገጥ ያስፈልጋል። ይኸውም ሱባኤ ከተገባ በኋላ ሕሊናችን እንዳይበተን እገዛ ያደርግልናል። ጫጫታና ግርግር የሚበዛበት ቦታ በሰቂለ ሕሊና ለመጸለይ አያመችም። ስለዚህ ሱባኤ የምንይዝባቸው ቦታዎች ከከተማ ራቅ ያሉ ገዳማትና አድባራት ቢሆኑ ተመራጭ ናቸው። ሁለተኛው ጊዜ ሱባኤ ወይም በሱባኤ ጊዜ ምን ማድረግ አለብን የሚለው ነው። በሱባኤ ጊዜ ወይም ጊዜ ሱባኤ በጸሎት ሰዓት አምድና ግድግዳን ሳይደገፉ መቋሚያ ሳይይዙ በሁለት እግር ቀጥ ብሎ መቆም መጸለይ ይኖርብናል። እንደዚሁም ፊትና ወደ ምስራቅ ፊታችንን ወደ ምስራቅ መልሰን መቆም እና ወዲያ ወዲህ ወደ ግራ ወደ ቀኝ አለመዟዟር እና ሕሊናችንን በተመስጦ ሆነን መጸለይ ይገባል። በመጨረሻም ሱባኤ የገባ ሰው ሱባኤውን ሳይጨርስ ወይም ሱባኤውን አቋርጦ ከማንም ሰው ጋር ፈጽሞ መገናኘት የለበትም። የመጨረሻውና ድህረ ሱባኤ ወይም ከሱባኤ በኋላ ለቀረበ ተማጽኖ እግዚአብሔር የሚያደርግልንን ነገር መጠበቅ ይኖርብናል። እግዚአብሔር ላቀረብንለት ምልጃና ጸሎት እንደ ልባችን መሻት እንደ እርሱ ቸርነት እርሱ በወደደ ጊዜ ያደርግልናል። ከሱባኤ በኋላ መጀመሪያ የምናገኘው የህሊና ሰላምን ነው። ይህም ትልቅ የአምላክ ስጦታ ነው። ከዚህ ባሻገር ሱባኤ ገብተን ያሰብነውን ካላገኘን ዳግመኛ ተዘጋጅተን እስከ መጨረሻው ሰዓት መጽናትና መማፀን ይኖርብናል። ሱባኤ በዘመነ ብሉይ። ከዚህ ቀጥለን የቀደምት አበውን ሱባኤና ያስገኘላቸውን ጥቅም ባጭር ባጭሩ እንመለከታለን። አንደኛ ሱባኤ አዳም ሲሆን አዳም ትንቢት በመናገርና ሱባኤ በመቁጠር የመጀመሪያውን ስፍራ ይይዛል። ምክንያቱም በገነት 7 ዓመት ከ1 ወር ከ17 ቀን በተድላና በደስታ ከኖረ በኋላ ሕግ በማፍረሱና የፈጣሪውን ቃል በመጣሱ ያለምንም ትካዜና ቁስቁልና ከሚኖርባት ኤደን ገነት ተባሯል። ዘፍጥረት ምዕራፍ 3 ከቁጥር 24 ላይ። እርሱም ፈጣሪው እንዲታረቀው በዓይነ ምሕረት እንዲጎበኘው ቅዝቃዜው ሰውነትን ከሚቆራረጥ ባህር ውስጥ በመግባት ለ35 ቀን ሱባኤ ገብቷል። በባህሪው የሰው ልጅ እንግልት የማይወድ መሐሪው እግዚአብሔርም የአዳምን ፍጹም መጸጸት ተመልክቶ በ5 ቀን ተኩል ከልጅ ልጅህ ተወልጄ አድንሃለሁ ብሎ የድህነት ተስፋ ሰጠው። ሁለተኛው ሱባኤ ሄኖክ ይባላል። ጻድቁ ሄኖክ የያሬድ ልጅ ሲሆን በትውልድ ከአዳም ሰባተኛ ነው። እርሱም በሕይወቱ እግዚአብሔርን ደስ ለማሰኘት ቤት ንብረቱን በመተው በሱባኤና በትህርምት እግዚአብሔርን አገልግሏል። ፍጹም አካሄዱን ከእግዚአብሔር ጋር ያደረገ ሰው በመሆኑም በብሉይ ኪዳን ሆነ በአዲስ ኪዳንም የመልካም ግብር ባለቤት መሆኑ ተመስክሮለታል። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ ተብሎ እንደተጻፈው። ሶስተኛው ሱባኤ ነቢያት ሲሆን እግዚአብሔር ለአዳም የገባውን ቃል ኪዳን መሰረት በማድረግ ቀደምት ነቢያት በተነሱበት ዘመን ቅደም ተከተል ስለ ኢየሱስ ክርስቶስ ሰው መሆንና ዳግም መምጣት ትንቢት ተናግረዋል። ሱባኤም ቆጥረዋል። የአንዱ ነቢይ ትንቢታዊ ንግግርና ሱባኤ በአነጋገርና በአቆጣጠር ከሌላኛው ነቢይ ይለያያል። ምክንያቱም እግዚአብሔር ትንቢቱን ሲያናግር ምሳሌውን ሲያስመስል ጎዳናው ለየቅል በመሆኑ ነው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናገረ።
እንዲል ዕብራውያን ምዕራፍ 1 ከቁጥር 1 ላይ። የአቆጣጠር ስልታቸውና የሱባኤ መንገዳቸው ቢለያይም ዓላማና ግባቸው ግን አንድ ነው። አራተኛው ሱባኤ ዳንኤል ነው። ነቢዩ ዳንኤል ምድቡ ከነቢያት ነቢያት ነው። እስራኤል ወደ ባቢሎን ሲማረኩ ተማርኮ ወደ ባቢሎን ወርዷል። እርሱም ስለ ክርስቶስ መምጣት ትንቢት ተናግሯል። ሱባኤም ቆጥሯል። አምስተኛው ሱባኤ ዳዊት ሲሆን ነቢዩ ዳዊት ከእስራኤል ነገስታት ሁሉ ታላቅና ተወዳጅ ንጉሥ ነበረ። ነቢዩ ዳዊት ልበ አምላክ እንደመሆኑ ብዙ ትንቢት ተናግሯል። ሱባኤም ቆጥሯል። ሱባኤ በዘመነ ሐዲስ። በዘመነ ሐዲስ በሰፊው የሚወሳው ሱባኤ ቅዱሳን ሐዋርያት ከነሐሴ 1 እስከ 14 ቀን ድረስ የገቡት ሱባኤ ነው። ይህ ሱባኤ ተሰውሮ የነበረውን የቅድስት ድንግል ማርያምን ትንሣኤ ተረድተው በረከቷን ለመሳተፍ አብቅቷቸዋል። እናታችን ቅድስት ድንግል ማርያም 3 ዓመት በእናት አባቷ ቤት፣ 12 ዓመት በቤተ መቅደስ፣ 33 ዓመት ከ3 ወር ከጌታችን ጋር፣ 15 ዓመት በወንጌላዊ በዮሐንስ ቤት ከኖረች በኋላ በ64 ዓመቷ ጥር 21 ቀን አርፋለች። በሐዋርያት ውዳሴ ዝማሬና ማህሌት ነሐሴ 14 ቀን ከተቀበረች በኋላ ነሐሴ 16 ተነስታ በይባቤ መላእክት ወደ ሰማይ አድርጋለች። ቅዱስ ያሬድ በመዝሙሩ እመቤታችን ድንግል ማርያም ከምድር ወደ ሰማይ አረገች፣ በሰማይም ከልጇ ጋር በአብና በመንፈስ ቅዱስ ቀኝ ተቀመጠች በማለት ወደ ሰማይ ማረጓንና በክብር መቀመጧን ተናግሯል። ከ1000 ዓመት በፊትም አባቷ ዳዊት በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝህ ትቆማለች ሲል የተናገረው ትንቢት ይህንኑ የእመቤታችንን ክብር የሚያመለክት ነው። ለሐዋርያት የእመቤታችን የዕረፍትና የዕርገት ምስጢር የተገለጠላቸው በሱባኤ ነው። ይህን መሰረት በማድረግ በየዓመቱ ጾመ ፍልሰታ ወይም የሐዋርያት ሱባኤ ከሊቅ እስከ ደቂቅ በቤተ ክርስቲያን ይታሰባል። ምዕመናን የተቻላቸው ከሰው ርቀው ሱባኤ ገብተው፣ ያልተቻላቸው ደግሞ በአጥቢያቸው የውዳሴዋና የቅዳሴዋን ትርጉም ይሰማሉ። በሰዓታቱና በቅዳሴው ስርዓት ይሳተፋሉ። በእመቤታችን አማላጅነት በልጇ ቸርነት በምድር ሳሉ በሃይማኖት ጸንተው ለመኖር በኋላም ለመንግስቱ እንዲያበቃቸው እግዚአብሔርን ደጅ ይጠናሉ።
ዛሬ ስለ ሱባኤ ለማየት እንደሞከርነው የተለያዩ ክፍሎች በውስጡ የያዘ ሲሆን እሱንም በዝርዝር ለማየት ሞክረናል። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በቀጣይ በሌላ አስተማሪ ርዕስ ተመልሰን እንገናኛለን። እናንተም ይህንና ሌሎች ቪዲዮዎችን ሌሎች ሰዎች share ማድረጋችሁን አትርሱ እያልን እንዲሁም ለዚህ YouTube channel አዲስ የሆናችሁ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ እንላለን። ሰላም።